ሰላም ሰላም ውድ ተክኖ ሰይፈ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ይዤላችሁ መጣሁት እንዴት ለ YouTube ቻናላችን thumbnail ማስገባት እንደምንችል ወይም cover image፣ አሁን YouTube ኣችንን ስንከፍት cover ኡ የሚታየው እንዴት ማስገባት እንደምንችል አሳያችኋለሁ። መጀመሪያ እሱም በምን አይነት size ነው መስራት የምንችለው የሚለውን እኔ የምጠቀመው በ Adobe Photoshop ነው። በ Adobe እንዴት በስንት size width ኡና height ኡ በስንት size ሰርተን እኩል YouTube ኣችን ላይ cover photo ሆኖ እንደሚገባ አሳያችኋለሁ። ጥያቄያችሁን አይቼ ነው ይሄን የሰራሁት፣ ትወዱታላችሁ። ቀጥታ ወደ ትምህርት እንግባ። Okay፣ እንደምታዩት ይሄ Adobe Photoshop እኔ CS6 ነው የምጠቀመው። እናንተ ደስ ያላችሁ version መጠቀም ትችላላችሁ። Okay፣ ልክ ፋይላችሁ ወዳለበት ታስገባላችሁ። እዚች ጋር ፋይል ምልበት click ታደርጉና open፣ ከዛም በኋላ እነዚህ ይመጣል። የኔ ፋይል አለው flash ውስጥ ስለሆነ ሪሙቫል ዲስክ የምለው ነካለሁ። ከዛም በኋላ እኔ የኔ ቪዲዮዎችን የምሰራበት thumbnail image ብዬ ነው ያስቀመጥኩት፣ እዛ ውስጥ ነው ያለው። አሁን እኔ መስራት የፈለኩትን image ኦችን መጀመሪያ አስገባለሁ ማለት ነው። ወደ ውስጥ አስገባለሁ። Select አድርጌ እንደዚህ ካስገባ በኋላ መጀመሪያ ምንድነው የማደርገው? አዲስ እከፍታለሁ። አዲስ new file ውስጥ፣ ከዛም በኋላ new። አሁን እንደዚህ new ስትሉ እንደዚህ ይመጣላችኋል። ስንት በስንት ላስገባላችሁ ይላል። እዚች ጋር ሴንቲሜትር ብሎ እናንተ በምንድን ነው የምታስገቡት? በ pixel ነው የምታስገቡት። የሚገርማችሁ የ thumbnail size ኣችሁ ግዴታ ከ2 ሜጋባይት መብለጥ የለበትም። ለዛ ነው pixel ሴንቲሜትር ከሆነ ሜጋባይት ውስጥ ልገባላችሁ ስለሚችል ምንድነው ማድረግ አለባችሁ? Pixel። እዚህ ደግሞ pixel ኢንች አድርጉት። ከዛም በኋላ width ኡን ስንት ነው የምታደርጉት? 1280 አድርጉት። ከዛም በኋላ ይሄን ደግሞ height ኡ ምንድነው የምታደርጉት? 720። ቀጥታ እኩል ሆኖ ነው የሚገባው YouTube ቻናላችሁ ላይ cover page ሆኖ። ከዛም በኋላ ይሄን resolution ደግሞ በቃ ዝም ብላችሁ 72 ካላችሁ በቂ ነው። 72 resolution ኑ በቂ ነው። ከዛም በኋላ ምንድነው የምትሉት? Okay፣ እቺን okay የምትለውን button አንዴ ትጫናላችሁ። ከዛም በኋላ እንደዚህ ብሎ መጣ። አሁን ይሄ size ነው፣ እቺ size ናት። ቀጥታ YouTube ኣችን ላይ እንደ thumbnail የምንጠቀማት እንደ cover image ማለት ነው። ከዛም በኋላ እኛ የፈለግነውን image እዚህ ላይ ነው መደርደር ጽሁፎችን ማስገባት የምንችለው image ኦችን። አሁን ለምሳሌ እኔ image ስለ Word ሰራሁት tutorial አለ። ይሄን ስለ Word ሰራሁትን tutorial ምን አደረኩት? አወረድኩት። እንደዛ አድርጌ አወረድኩት። ከዛም በኋላ ምንድነው አደረኩት? ይሄን select ታደርጉና በዚህ key አማካኝነት እንደዚህ select ታደርጉና እቺ move tools ተጠቅማችሁ move አድርጋችሁ የት ላይ ታስገባላችሁ? እዚች ጋር አዲስ የከፈታችሁት ላይ። ከዛም በኋላ እንደዚህ ካስገባችሁ በኋላ ምን ታደርጋላችሁ? እዚህ keyboard ኣችሁ ላይ Control plus T ትጫኑና ኢሜጁ ላይ ከዛም በኋላ shift ን ተጭናችሁ ምን ታደርጋላችሁ? ወይም እቺን ቀስቱ ማሳያችሁን ይዛችሁ ምን ታደርጋላችሁ? እንደዚህ drag ትለጥጣላችሁ። ልክ እንደዚህ drag ስታደርጉት አያችሁ ይገባላችኋል። እንደዚህ ሆኖ ከዛም በኋላ ምን ታደርጋላችሁ ማለት ነው? ይሄው እዚች ጋር የምትታያችሁ right ምልክት አንዴ click ስታደርገው ይሄው active ሆነላችሁ image ያስገባችሁ። አሁን በዚህ ላይ እኔ ማለት ማይክሮሶፍት ማለት ከፈለኩ ማንኛውንም አይነት ጽሁፎችን ማለት ከፈለኩ እዚህ ላይ መጻፍ እችላለሁ ማለት ነው። አሁን እኔ ባለፈው ስለ Microsoft Word ማለት 2007 ክፍል 1 ስለሰራው እንደዛ አድርጌ ስለሰራው ኢሜጁ አለኝ። ኢሜጁ ላይ አሁን ምን ማድረግ ብቻ ነው ከኔ የሚጠበቀው? Part 2 ማለት ብቻ። አሁን እናንተ እንደዚህ እንዴት እንደምታስገቡ ካወቃችሁ በኋላ ደግሞ ጽሁፎችን ራሳችሁ ማስገባት ትችላላችሁ። አሁን ለምሳሌ ይሄው እንደምታዩት እንደዚህ አድርጌ ሰርቼዋለሁ እኔ እና Microsoft Word 2007 በአማርኛ ክፍል 1 ብያለሁ። አሁን ደግሞ ምንድነው የማደርገው? እቺን አጠፋትና ክፍል 1 የምትለውን ብቻ ማጥፋት ነው ከኔ የሚጠበቀው። ሌላ ነገር ምንም ከኔ መንካት አይጠበቅም። እቺን ብቻ ቀስ አድርጋችሁ አሁን እንደዚህ ደመቅ የሚል ከሆነ እዚች ጋር opacity ውን ትቀንሳላችሁ። Opacity ውን ቀንሳችሁ እዚህ size ኡን ጨምራችሁ ቀስ፣ okay sorry። ከዛም በኋላ ወይም እንደዚች ጋር እቺን ብቻ እንደዚህ ነጥላችሁ drag ታደርጉና ምን ታደርጋላችሁ ማለት ነው? Shift እና F5 ንኩት። Shift እና F5 ስትነኩ content aware okay በሉት። ከዛም በኋላ እንደዚህ አድርጎ ያጠፋላችኋል። እኔ JPG ማለት edit ማይሆን አድርጌ ስለሰራሁት ከዛም በኋላ የምትፈልጉትን ጽሁፍ አሁን እቺን right ምልክት ትነኩና እንደዚህ ስትነኳት active ትሆናለች። እዚች ጋር አያችሁ እንደዚህ እንደምታዩት active ትሆናለች። እኔ Word ላይ ነበር የጻፍኩት ክፍል 2 ብዬ። ይኸው እናንተም Word ላይ ተጠቅማችሁ paste ማድረግ ትችላላችሁ። እዛ ላይ ወስዳችሁ ክፍል 2 የሚለው right click copy፣ ከዛም በኋላ minimize አድርጌ ምንድነው የማደርገው paste። አሁን ክፍል 2 የሚለው ይሄ እዚህ እንደምታዩት ገባልኝ። ከዛም በኋላ size ኡ የጨመረ ከሆነ እንደገና እንትኑን ነክቼ ምን ማድረግ እችላለሁ? ትንሽዬ ከዛ ስታንዳርድ እያየ አሳንሼ ይሄ እንደዛ አድርጌ ክፍል 2 ብዬ አስገብቻለሁ። አሁን ከዚህ ደግሞ ምንድነው የሚቀረው? Part 1 የሚለው ይቀራል። ቅድም እንዳልኳችሁ አሁንም በዚች እቺን select አድርጓትና ከዛም በኋላ shift plus 5 ማለትም sorry፣ አሁን እዚች ጋር ምንድነው መጀመሪያ ይሄን ፋይል እንደዚህ layer ኦች ምን ማድረግ አለባችሁ? Background ኡ ላይ right click ታደርጉና flatten image እንዳይንቀሳቀስ ማድረግ አለባችሁ። ከዛም በኋላ እቺን click አድርጋችሁ select ታደርጉና part 1 የምትለው ምን ታደርጋላችሁ? እቺን ብቻ እኔ አሁን Word ላይ ምን ብዬ ነው አስገባሁት? Part 2 ብዬ ስላስገባሁት አሁን እናንተ እዚች ጋር ምን ታደርጋላችሁ? እቺን select ታደርጉና shift F5 content aware ይባላል። ከዛም በኋላ ስትነኩት እንደዚህ ብሎ ጠፋል። አሁንም ደግማችሁ shift F5 ያ እንደዚህ እያለ ጠፋል። እምቢ ካላችሁ ደግሞ እዚች ጋር patch tools የምትባላለች እሷን አንድ click ታደርጉና እቺ የምትፈልጓትን part እንደዚህ drag አድርጋችሁ ያስቸገራችሁን ይሄን ነፃ ቦታ ላይ ስትለቁት ያጠፋላችኋል ማለት ነው። እንደዚህ በቀላሉ ወደ normal ኡ መልስላችኋል። ከዛም በኋላ ምንድነው የምታደርጉት? ይኸው እቺን text የምትለዋን አንዴ click፣ ከዛም በኋላ part 2 የምትለዋን ከ Word ኣችን ላይ ወስደን ምን ማድረግ ነው? Paste ማድረግ ነው። Right click copy፣ ከዛም በኋላ minimize አድርገን ምንድነው የምናደርገው? Right click ምን paste፣ ይኸው part 2 ወይም እዚች ጋር በእንግሊዝኛ መጻፍ ከፈለግን ይኸው part 2 part 2 ይኸው እንደዚህ አድርገን thumbnail ኣችንን ሰርተን ጨረስን ማለት ነው። ከዛም በኋላ ይሄን የሆነ ቦታ ላይ save ማድረግ ነው። አሁን እኔ desktop ላይ save ማድረግ ከፈለኩ Word 2 ብዬ ወይም እዛው መሃል ላይ flash ውስጥ ቅድም ቦታ ላይ Word 2 ብዬ image ብዬ አስቀምጣለሁ። ከዛም በኋላ ስለቀው ከዚህ ለቃለሁ ማለት ነው። አሁን save አደረኩት። ወጥቼ ባየው ይሄ ምንድነው thumbnail ኡ ተሰርቶልኛል፣ አለቀ። Thumbnail በእንደዚህ አድርገን መስራት እንችላለን በቀላሉ ምንም ሳያጨናንቀን። አሁን እንዳሳያችሁ እንደዚህ በቀላሉ መስራት ትችላላችሁ ማለት ነው። ምንም በቃ የምፈልገው ነገር የለም፣ ቀላል ነው። አትጨናነቁ፣ ፈታ ብላችሁ መስራት ትችላላችሁ። ሌላው ደግሞ እንዴት አድርገን ቪዲዮ መልቀቅ እንችላለን ምለውን አሳያችኋለሁ። Okay፣ ወደ ኢንተርኔታችን እንግባ። ከዛም በኋላ ወደ ኢንተርኔታችን ከገባን በኋላ ይኸው እዚች ጋር internet browser ጋር እንገባለን። ኢንተርኔታችን ጋር ከገባን በኋላ ምን ብለን እንሰርቻለን? ዩቲዩባችን ላይ መልቀቅ ከፈለግ ኢሜይላችንን መግባት ግዴታ አለብን። ከዛም በኋላ YouTube ብለን search ማድረግ እንችላለን፣ ወይም YouTube የሚለውን መንካት እንችላለን። ይኸው እኔ ጋር YouTube የሚለው ስላለ እሱን ነካለሁ። ልክ እንደዚህ ብሎ search አድርጎ YouTube ይመጣልኛል። እቺ የምታዩት ምልክት አለች ከላይ ሶስት dash አይነት ምልክት። ከዛም በኋላ እሷን አንዴ click አደርጋለሁ። ልክ my channel የሚለውን ስትነኩ እንደዚህ drag አድርጎላችሁ ይመጣላችኋል። ከዛም በኋላ ቪዲዮን upload ማድረግ ከፈለጋችሁ ይኸው እቺን ቀስት ምልክት upload የምትሏን ወደ ላይ ያለችዋን አንዴ click እናደርጋለን። ከዛም በኋላ loading አድርጎልኝ ይመጣል።
ልክ እንደዚህ ሲመጣልን ቪዲዮን ለ public ማድረግ አለብን። ስንለቅ እዚህ public እና private አለ፣ unlisted አለ፣ private አለ። እኛ ምንድነው public ነው ማድረግ አለብን። ብዙ ሰው እንዲያይልን ከፈለግን public ማድረግ አለብን ቪዲዮን። ልክ ቪዲዮ ጋር እቺን ቀስቷን አንዴ click እናደርጋለን። Click ስናደርግ ቪዲዮ ያለበትን ያማርጠናል። እኔው ቅድም flash ውስጥ ስላለ ሪሙቫል ዲስክ ውስጥ ገብቼ ምን የሚል ነው part 2 የሚል ነው። አንዴ አስገባዋለሁ። ልክ ሳስገባ እንደዚህ load ያደርጋል። እንደዚህ load ያደርግልኛል ልክ እንዳስገባው። ከዛም በኋላ አሁን ከኔ የሚጠበቀው ምንድነው? ልክ ቪዲዮን እንዳስገባን እዚች ጋር ከስር ይኸው እዚህ thumbnail custom thumbnail የሚለውን አንዴ ምን እናደርጋለን? Click እናደርጋለን። ቅድም እንዳልኳችሁ 2 ሜጋባይት ብቻ ነው የሚችለው። ልክ እኛ ሰራነው ፋይል አለበት የምናውቀው እኛ ነን። ስለዚህ ሪሙቫል ውስጥ ነው አስገባሁት። እኔ ምን ብዬ ነው አስገባው? Thumbnail image ውስጥ image word to image ብዬ ነው አስገባሁት። አንዴ ሁለት click አደርጋለሁ። ልክ እነዚህ search አድርጎ ምንድነው ይኸው እዚህ ጋር እንደምታየው word to image JPG ገብቷል ምናምን እንደዚህ load እያደረገ ነው። Load እያደረገ ነው። ትንሽ እንጠብቀዋለን። Okay፣ load አድርጎ ከጨረሰ በኋላ እንደምታዩት ይኸው ኢሜጁ ምን ገባልን? ቅድም ሰራ ነው የምታዩት image ቅድም ሰራሁት ምን ሆነ ገባልኝ ማለት ነው። ልክ ይሄ ከላይ የምታዩት ይሄ upload አድርጎ ቪዲዮን upload አድርጎ እንደጨረሰ እዚች ጋር ይሄ image ምን ሆናል ይታያል፣ ይገባል ማለት ነው። ሲገባም ስንለቅም አሳያችኋለሁ ኢሜጁ እንዴት እንደሚገባ። እስከዛ እዚች ጋር አንዳንድ ነገር የሚታዩትን ላሳያችሁ። እቺ ከላይ የምታዩት ሰው search አድርጎ እንዲገባ የምታደርግ ማለትም እኛ ርዕስ የፈለግነው ቪዲዮውን ልንሰራ የፈለግነው ርዕስ የምንሰጥበት ቦታ ማለት ነው። አሁን እኔ ምንድነው ያልኩት part 2 ላይ creating, editing, formatting and formula ዎችን የሰራሁበት ስለሆነ ምንድነው ያልኩት Word 2007 creating, editing, formatting and formula ምናምን ብዬ አስገብቻለሁ። እዚህ ጋር ደግሞ ምንድነው description ቪዲዮአችሁ ላይ የምትሰሩትን description ኦችን አስገቡን። እዚች ጋር ደስ ካላችሁ tag ም አድርጉ። አሪፍ አሪፍ ሰው search ያደርጋል የምትሉትን ቃል መርጣችሁ tag አድርጉት። Okay፣ እንደምታዩት ይኸው processing is done ብሏል። አሁን በቃ የቀራችሁ አንድና አንድ ምንድነው እዚች ጋር መታችሁ ከላይ የማሳያችሁ ቦታ ላይ publish የሚለውን ብቻ መንካት ነው። ከዛም በኋላ publish የሚለውን ከነካችሁ ትንሽ ልክ publish የምትለውን ከነካችሁ በኋላ እንደዚህ ብሎ መጣላችሁ። እናንተ እነዚህ website ኦች ካላችሁ ማለትም ድረገጾች፣ social ድረገጾች ካላችሁ፣ ፌስቡክ ካላችሁ፣ ትዊተር ካላችሁ፣ እነዚህ ሙሉ ካላችሁ ቪዲዮዎቹ more ታዋቂ እንዲሆን share ማድረግ ትችላላችሁ። አሁን እኔ ብፈልግ ፌስቡክ ላይ አንዴ click አደርጋለሁ share እንዲሆን ከፈለኩ። ከዛም በኋላ እንደዚህ ብሎ መጣልኛል። በቃ መጻፍ ካለብኝ የሆነ ነገር ከላይ ጽፌ ምንድነው post ማድረግ ነው። ያው ዋናው ነገር ከዚህም በፊት ስለጻፍኩት እኔ ምንድነው የምለው post ላለው እዚች ጋር ከስር post። አሁን ፌስቡክ ላይ ምን ሆነ ማለት ነው ይሄ ተፖስተ active አደረገልኝ። እኔ ትዊተር ገጽም ስላለኝ በትዊተር ላይም ፖስተዋለሁ። አንድ click አደርጋለሁ። ከዛም በኋላ ትዊት እላለሁ። እዚች ጋር ትዊት የሚለውን አንድ ልካለሁ። ልክ ትዊተርም ላይ right አደረገ ተፖስተ። እናንተ ሌሎችም ላይ ካላችሁ account ካላችሁ በእነሱ ላይም ፖስታችሁ ቪዲዮአችሁ more ታዋቂ እንዲሆን ማድረግ ትችላላችሁ። Already ቪዲዮ ተለቋል ማለት ነው። እና እዚህ አንድ brace እንከፍትና ዝም ብለን ቴክኖ ሰይፋ ብለን እንጽፋለን። ቴክኖ ዩቲዩባችን ቻናል ስም እንጽፋለን ቴክኖ ሰይፋ። ከዛም በኋላ search እናደርጋለን። ከዛም በኋላ የመጀመሪያውን እነካለን። ይህን የመጀመሪያውን ስነካ ይኸው እንደምታዩት ይሄ ቅድም የለቀኩት ይኸው ቴክኖ ሰይፈ ይኸው Word creating 2007 creating, editing, formatting and formulas part 2 በ Amharic ብሎ ይኸው እንደምታዩት እንዲህ ይመጣልኛል ማለት ነው። ይኸው እዚች ጋር ደግሞ ባለፈው የለቀኩት part 1 አለ። እዚች ጋር ደግሞ part 2 አለ። እንደምታዩት ቅድም የሰራነው thumbnail እንደዚህ ሆኖ ነው የሚቆመው። ምንም ነገር የሚቀር ነገር የለም። ሙሉ ነው የምታየው ማለት ነው። አንዱ የቪዲዮአችሁን advert የምታደርጉበት መንገድ ነው። Okay፣ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጉን አትርሱ። ማንኛውም አይነት ጥያቄ ካላችሁ comment ላይ ጻፉልኝ። አመሰግናለሁ። ደህና ቆዩልኝ።
Jump up to this non-stop turn and twist. Out of his mercy.